Artificial intelligence የአማርኛው ትርጉሙ የሰው ሰራሽ አስተውሎት ነው። የዚህ ህሳቤ ዋና ዓላማ የሰው ልጅ ውስንነትን መፍታትና ካሰበው እንዲደርስ ማድረግ ነው። እንዴት? የ artificial intelligence ውጤት ስሜት አልባ ይሁን እንጂ ኮምፒውተሮችና ማሽኖች እንደ ሰው አስበው ስራቸውን ያለምንም ድካም 24 ሰዓት መስራት የሚያስችላቸው ነው። ዛሬ ላይ የ artificial intelligence ውጤቶችን በእጅ ስልኮቻችን ላይ ጭምር መጠቀም በመቻላችን አገልግሎታቸው ስልክ ከመደወል ልቋል። ማሽኖች፣ ኮምፒውተሮች እንዲሁም የእጅ ስልኮቻችንና ሌሎች መገልገያዎቻችን smart እንዲሆኑ በማድረግ አገልግሎታቸው ልቆ የሰው ልጅን ኑሮ ደስተኛ ያደረጉበት ሚስጥር በ artificial intelligence ጥላ ስር ያለው deep learning ወይም machine learning ይባላል። Artificial intelligence በጣም ልዩ ባህሪው በየትኛውም ከጥቃቅን እስከ ከባድ ብለን በምናስባቸው ዘርፎች ሁላ አገልግሎት ላይ መዋሉ ነው። ዋናው ነገር ሀሳቡን ማመንጨትና የ deep learning እውቀትን ከ data ክምችት ጋር አብሮ ማሳደግ ነው። ለምሳሌ አንድ መኪና በ artificial intelligence የታገዘ ሆኖ ከተፈበረከ በውስጡ አድርግ ተብሎ የታዘዘውን ሁላ መከወን ይችላል። በተለይም በተሽከርካሪዎች ላይ ከፍተኛ ጫና የሚፈጥረው የትራፊክ አደጋ ነው። በ artificial intelligence የታገዙ መኪኖች ግን ከፊታቸው ሊገጥማቸው የሚችል አደጋን እንዲሁም መንገዱ ላይ ምን አይነት ችግር እየተስተዋለ እንደሆነ ቀድሞ ማወቅ የሚያስችል ብቃት በ artificial intelligence እገዛ ታጥቀዋል። በሕክምናው ዓለም ደግሞ እንደ ካንሰር ያሉ አደገኛና ገዳይ በሽታዎችን ስር ሳይሰዱ እንዲህ በእጅ ስልኮቻችን የሰውነታችንን እንቅስቃሴ በመከታተል ሞትን እንድንቀድመው አስችሏል የሰው ሰራሽ አስተውሎት። ከዚህ የተሻለ ለሰው ልጆች ደስታ ከሰው ሰራሽ አስተውሎት ብዙ ይጠበቃል። ከፍተኛ እውቀትና መዋለ ንዋይም ፈሰስ ተደርጎ እየተሰራበት ያለ ዘርፍ ነው። የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራትዎም ምስጋናችን ከልብ ነው።